كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይሄን ፕሮግራም የምትከታተሉ በድምጽም ሆነ በምስል የሚደርሳችሁ፣ ዛሬም እንደተለመደው የቁርአንን አስተምሮት በተመለከተ ተአሙላቱን ቁርአንያ ቁርአናዊ አስተምሮት የሚለውን ርዕሳችንን ዛሬ ከሱረቱ አሊ-ዒምራን ከ21ኛው አንቀጽ ተነስተን የሚከተሉትን አንቀጾች እናያለን። በዚህ አንቀጽ አላህ ኢነ الذين يكفرون بآيات الله ይለናል። እኛ በአላህ አንቀጾች የሚክዱ፣ በአላህ አንቀጾች የሚክዱ ማለት አያት የሚለው ነገር አያት አልከውንያ፣ አያት አልቁርአንያ ሁለቱንም ያጠቃልላል። ኢነ الذين يكفرون بآيات الله የግድ ቁርአንን ብቻ የካዱ ማለት አይደለም። አላህ የፈጠራቸውን ነገሮችንም የካዱ የሰጠውንም ኒዕማ አናውቅም ያሉ ሁላቸውም በዚህ ውስጥ ይጠቃልላሉ። إن الذين يكفرون بآيات الله ويقتلون النبيين ነቢያትን የሚገሉ፣ ነቢያትን የገደሉ አላለም፣ ነቢያትን የሚገሉ አለ። አሁንም የሚገሉ ከዚህ በፊትም የገደሉ አሁንም የሚገሉ ወደፊትም ሊገሉ የሚችሉ እንደማለት ነው። የገደሉ አሉ። አዎ የገደሉ አሉ። እነ ዘከሪያ እነ ያህያ ተገለው ነው የሞቱት። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አሉ በኒ እስራኤል ውስጥ 70 ነቢይ ገድለው አደሩ ይላሉ። 70 ነቢይ ገድለው ከዚያ በኋላ ደግሞ ዑለማዎች ተነሳስተው ለምንድን ነው እንዲህ የምታረጉት? ይሄ ትልቅ ሙንከር አይደለም ወይ የሚሉ ሰዎችን 170 የሚሆኑ ዓሊሞችንም እንዲሁ ከሰዓት ገደሏቸው ይላሉ። እነዚህ ክፉ ሰዎች እነ الذين يكفرون بآيات الله ማለት በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አልነበሩም። እኒህ ሰዎች ግን ዘራቸው ስላሉ ያን የሚያደርጉ ሰዎች ስላሉ ያደርጉ የነበሩ የልጅ ልጆቻቸው ስላሉ አሁንም ያሉት ያ ነው ምኞታቸው ለማለት ለመጠቆም ነው ያለው እኮ ቁርአን ያለው ደረሰ። መዲና ላይ እኮ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ብዙ ጊዜ ሙከራ አድርገዋል። إن الذين يكفرون بآيات الله ويقتلون النبيين ነቢያትን የሚገሉ بغير حق ያላግባብ ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم ከሰዎች መካከል በትክክል በፍትሃዊነት የሚያዝዙ ዑለማዎችን የሚገሉ ማለት ነው። الذين يأمرون بالقسط من هم؟ العلماء ነቢያትን የሚገሉ ዑለማዎችን የሚገሉ የአላህን አንቀጾች የሚክዱ በሽርሁም ቢዐዛብን አሊም የሚያም ቅጣት እንዳለ አብስራቸው። አብስራቸው ማለት ማፌዙ ነው። አላህ በእነሱ ላይ እየቀለደባቸው ነው። ለምን ታዲያ ሌላ ምን የሚበሰሩበት አላቸው? የእናንተ ያለ የሌለ ድርሻችሁ፣ ስጦታችሁ፣ ደስታችሁ ቅጣት ነው በላቸው። ኡላኢከ الذين حبطت أعمالهم في الدنيا والآخرة እንዲህ ያሉ ሰዎች በዱንያም በአኺራም ስራቸው የተበላሸባቸው ሰዎች ማለት እኒህ ናቸው። ወማ ለሁም ሚን ናሲሪን ለነሱ ምንም አይነት ረዳት የላቸውም ይለናል አላህ Subhanahu Wa Ta'ala።
ኩፍር፣ ዙልም፣ ሰዎችን መበደል፣ በአላህ መካድ፣ በነቢያት መካድ፣ በሙቶ መነሳት መካድ ትልቁ የሰው ልጆች የመጀመሪያ የጥፋት በር ከፋች ትልቁ ጥፋት እሱ ነው። በኸይር ነገር የሚያዙትን ከመጥፎ ነገር የሚከለክሉትን ሰዎች መግደል ነቢያትን እንደ መግደል ነው የሚቆጠረው። ነብዩ عليه الصلاة والسلام سئل أي الناس أشد عذابا يوم القيامة፣ የቂያም ቀን በቂያም ማለት አላህ ዘንዳ ቅጣቱ ብርቱ የሆነ ብርቱ ቅጣት ክፉ ቅጣት ያለበት ሰው ምንድነው ተብለው ተጠየቁ ነብዩ عليه الصلاة والسلام። قال رجل قتل نبيا፣ አንዱ ነብይ የገደለ ሰው ቅጣቱ በጣም የከፋ ማለት አላህ ዘንድ እሱ ነው አሉ። ሌላስ አው ረጁለን አመረ ቢማዕሩፍን ወነሃ ዐን ሙንከር፣ ወይም ይሄ ጥሩ ነገር ነው ይሄ መጥፎ ነገር ነው እያለ ማህበረሰቡን የሚያስተምርን ዓሊም የገደለ ሰው ነው ቅጣቱ የቂያም ቀን ክፉ ቅጣት የሚቀጣው አሉ። እንግዲህ ዛሬ በዓለም ላይ ዑለማዎችን እየገደሉ እያሰሩ እያንገላቱ ያሉ አምባገነኖች ሁሉ ሊሰሙት የሚገባው ትልቅ መልእክት ነው ነብዩ አለይሂ ሰላቱ ወሰላም የሚነግሩን። ቁርአኑም ይሄንኑ ነው ያለው እኮ አይደል? እስቲ ዞር ብለን እንየው። አላለም እንደዚህ? إن الذين يكفرون بآيات الله ويقتلون النبيين بغير حق። ነብይ የለም አሁን ያለፈው አልፏል። እንግዲህ የሞተው ሙቷል፣ የተሞከረበት ተሞክሯል። ከዚያ ቀጥሎ ምን አለ? ويقتلون الذين يأمرون بالقسط من هم هؤلاء؟ العلماء። እኒህን ዑለማዎች የሚተናኮል እኒህን ዑለማዎች የሚያስር የሚያንገላታ የሚገል ወዮለት ነው የሚለው አላህ። ነብዩም عليه الصلاة والسلام የቂያማ ቀን ትልቁ ክፉ ቅጣት የሚደርስበት ሰው ማለት ነብይ የገደለ ወይም ደግሞ ነብይን ተክቶ ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄንን ስሩ፣ ይሄን አትስሩ እያለ ኡማውን መንገዱን የሚያሳይን ሰው ጉልበት አለኝ አቅም አለኝ ብሎ የገደለ ነው አሉ። ثم قال ከዚያ ይሄንን إن الذين يكفرون ይሄን ከተናገሩ በኋላ إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط فبشرهم بعذاب أليم የሚለውን አያት ቀሩና ثم قال يا أبا عبيدة قتلت بنو إسرائيل 43 نبيا። 43 ነው፣ 70 ነብዮች አይደለም፣ 43 ነብዮችን ገደሉ። أول النهار ጠዋት في ساعة واحدة በአንድ ሰዓት፣ አንድ ሰዓት ማለት ያው እኛ የምንቆጥረው ማለት ነው። በአንድ ጊዜም ሊሆን ይችላል ያረዷቸው፣ ተከፋፍለው ሊሆን ይችላል። فقام 170 رجلا من عباد بني إسرائيل 170 ወንዶች ተነስተው ከዓሊሞች መካከል ተነስተው እንዴት ይሄን ትሰራላችሁ አሉና فأمروا بالمعروف ونهاهم عن المنكر فقتلوا جميعا في آخر النهار። በዚያው ቀን ገደሏቸው። ስንት ሰው ገደሉ ማለት ነው? 170 እና 43 200 ምናምን ሰው። لا حول ولا قوة إلا بالله لا إله إلا الله። قتل الآمرين بالمعروف والنهي عن المنكر ስለዚህ ይህን ያህል ወንጀል አለው። الشرك محبط للأعمال ሽርክ ስራዎችን ያበላሻል። አንዳንዱ በጣም ይሰራል፣ ይሰግዳል፣ ይጾማል፣ ምናምን ይዘክራል። ከዛ በኋላ ታጥቦ ጭቃ ነው። ሽርክ ላይ ሄዶ ዝፍቅ ነው። ዒባዳ ሲያደርግ ቆይቶ ቁርአን ሲቀራ ቆይቶ የሆነ ነገር ሲነገረው ይሄማ ምን ይታወቃል የወልዮች ነገር ላስ ያረጉሃል ይላል። ባሏን ስትኸድም ልጆቿን ስታስተምር ቤተሰብ ስትረዳ ምናምን ትቆይና ጀበና ላይ ስትመጣ ልፍስፍስ ትላለች። ሱብሃንአላህ። የወር አበባ ያለብኝ ጀበና ሊዝም የምትል ሴት ኢማኗ እንዴት ነው? ሚን الصالحات ናት አይደል? ወላሂ ሽርክ ነው ይሄ፣ ወላሂ ሽርክ ነው። ጧሃራ አይደለሁም ጫት አልነካም የሚል ደረሳስ ምን ሆኖ ነው? በአላህ ውዶ ሊያደርግ ነው ለጫትም። ሐስቡነላሁ ወኒዕመል ወኪል። ሞልቷል እንዲህ የሚያደርግ። መን ኸዘለሁ አላሁ ተዓላ ላ የንሱሩሁ አሐድ። አላህ ያዋረደውን ዓለም በሙሉ ለሱ ቁም ያለው ቢል አያድነውም። ወመን የንሱርሁ ላህ ላ የኽዙሉሁ አሐድ፣ አላህ ድል የሰጠው ደግሞ ማንም ሰው ሊጥለው አይችልም። اللهم انصرنا يا رب، اللهم اجعلنا ممن نصرتهم يا رب، اللهم عجل نصرك لعبادك يا رب. ألم تر إلى الذين أوتوا نصيبا من الكتاب አለ። ألم تر إلى الذين እነዚያን ሰዎች ታሪክ አልሰማህም፣ አልደረስክም፣ አላወቅክም። أوتوا نصيبا من الكتاب ከመጽሐፍ የተወሰነ የተሰጣቸው يدعون إلى كتاب الله ወደ አላህ ቁርአን የተጠሩ ليحكم بينهم ውሳኔ እንዲሰጥ ثم يتولى فريق منهم وهم معرضون ከመካከላቸው ግማሹ ጥሎ ይሄዳል። ለምን? ጀርባውን ሰጥቶ የአላህን ቁርአን አይፈልግም። ምን ሆኖ ነው? ذلك بأنهم قالوا እነሱ ስላሉ ነው። لن تمسنا النار إلا أياما معدودات እሳት የሚያገኘን ትንሽ ቀናቶች ላይ ነው። የተሳሳት ነው። ሙሳ ወህይ ሊያመጣ በሄደበት ጊዜ 40 ቀን ስለተሳሳትን ዕጅል ስለተገዛን የዚያችን ያህል ነው የምንቀጣው አሉ። ወገረሁም ፊ ዲንህም ማ ካኑ የፍተሩን በእምነታቸው ውስጥ የራሳቸው ቅጥፈት አታለላቸው፣ አሞኛቸው። ፈከይፈ እንዴት ይሆኑ ይሆናል አላህ ፈከይፈ ኢዛ ጀመዕናሁም ሊየውም ላ ረይበ ፊህ ምንም አይነት ጥርጣሬ የሌለበት ቀን መምጣቱ ምንም አይነት ሸክ የሌለበት ቀን የሰበሰብናቸው ዕለት ምን ይበጃቸው ይሆን? እንዲህ እያሉ በዱንያ ላይ ሲቀጥፉ ቆይተው ያ ቀን ብቅ ሲል ጉዳቸው ሲፈላ ምን ሊበጃቸው ነው አለ። ወውፊየት ኩሉ ነፍስ ማ ከሰበት እያንዳንዷ ነፍስ የሰራችውን ስራ ስትሰጣት ወሁም ላ ዩዝለሙን ምንም አይነት ግፍ ሳይሰራባቸው ምንም ሳይበደሉ። እብን ዓባስ ረዲየላሁ ተዓላ ዐንሁ ሐብሩ هذه الأمة ይህ አንቀጽ የወረደው ይላሉ أن نبي الله صلى الله عليه وسلم دخل على يهود في بيت المدراس ነብዩ صلى الله عليه وسلم አይሁዶች እየተማማሩ የነበሩበት ቦታ ትምህርት ቤታቸው ውስጥ ገቡና ፈደዓሁም ኢለ الإسلام ወደ እስላም ለምን አትገቡም? ምን እያረጋችሁ ነው? ለምንድነው ጊዜ የምትፈጁት? ለምን አትመለሱም? ብለው ጠሯቸው። فقالوا له على أي دين አንተ ምን እምነት ይዘህ ነው ለመሆኑ እኛን ወደ ዲንና ኑ የምትለን አሏቸው። فقال على ملة إبراهيم እኔማ የኢብራሂምን መንገድ ነው ያስኩት أن اتبع ملة إبراهيم حنيفا ተብያለሁ አሏቸው። فقالوا إن إبراهيم كان يهوديا ምን ያመሃል እንዴ? ኢብራሂም እኮ የኛ እምነት ተከታይ ነው፣ አይሁዳ እኮ ነበር አሏቸው። فقال النبي عليه الصلاة والسلام هلموا إلي التوراة እስቲ ተውራትን አምጡልኝ እንዲህ የሚለውን ኢብራሂም ይሁዲ ነው የነበረው የሚል የነበረውን እስቲ አምጡት አሉ። فهي بيننا وبينكم ተውራት እሺ ይፍረድብን፣ ተውራትን አምጡትና ይንገርብኝ። فأبوا እምቢ አሉ። فنزلت هذه الآية ألم تر إلى الذين أوتوا نصيبا من الكتاب ትንሽ ተሰጥቷቸው يدعون إلى كتاب الله ወደ አላህ ኪታብ ተጠርተው ወደ ቁርአን ነው ወደ ማን ወደ ምን ነው የተጠሩት? ምን አድርጉ ነው የተባሉት? ወደ ማን ነው የጠራቸው? ነቢ عليه الصلاة والسلام ጠሯቸው። ምን ብለው? ተውራት ይፍረድብና ብለው። يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم وهم معرضون። ለምንድን ነው ይሄን ውሸት የቀጠፉት? لأنهم كانوا يقولون لن تمسنا النار إلا أياما معدودة። ከዚያ በኋላማ شعب الله المختار ብለው ነው የሚያስቡ ራሳቸውን። ይሄ አያት ይልቁንስ ለእኛ አስተምሮት የሚሄደው አንቀጽ መልእክት አለ። ምንድነው የሚለው? እስቲ እነዚህ ሰዎች ከአሁን ከተውራት ከፍረዋል የተባሉበት ተውራትን ለቀዋል የተባሉት ምን ስላደረጉ ነው? ምን አድርገው ነው? የገባው የለም
ነቢዩላህ ሙሳ ከመምጣቱ
ላ ላ ላ ነብዩ ከመጣ በነብዩ ጊዜ እንጂ በነብዩ ጊዜ እኮ ነው። ነብዩ አለይሂ ሰላቱ ወሰላም ጋራ ተማሩ ወደ ዲን ኑ ሲሏቸው ምን ይዘህ ነው አንተ እንዲህ የምትጠራን አሏቸው። አላ ሚለት ኢብራሂም ነኝ አሏቸው። የሚለት ኢብራሂም እኛ ያለንበት ነው አሉ። ለእርግጠኛ ናችሁ እንዲህ ታምናላችሁ? አዎ የእናንተ መጽሐፍ እንዲህ ይላል፣ አምጡ እስቲ ተውራት ይፍረድብኝ እኔና እናንተ መካከል። ኢብራሂም ይሁዳ ነበር ካለ ተውራት እቀበላችኋለሁ አሉ። እምቢ አሉ። እምቢ ያሉት የአላህ ኪታብ የትኛው ነው የፈለኩት እኔ አሁን ምኑን ነው? ተውራትን። ጥሪ ያደረገው ማን ነው? ነብዩ አለይሂ ሰላቱ ወሰላም። ኡቱ ነሲበን ሚነል ኪታብ ይድዓውነ። ስለዚህ የኛስ አሁን ያሉት የኛስ ሙስሊም ነን ባዮቹ እንዴት ነው የሚሆነው ነው? ጥሪ ተደርጎ እምቢ ያለ የለም ብለህ ነው?
አረ ዘንድሮማ ወንዱም ሴቱም አለየም አሉ። በተለይ የጅዳ ነገር ከመጣ በኋላ ቤት ያላት ሚስት ማግባት ከጀመረ በኋላ ወንዱም ፍርድ ቤት ይገልግለኝ እያለ ነው አሉ፣ ሐቋን ለመውሰድ። ሴቲቱማ መቼም ተው ሀብት አለው ባል እንደማንም ተለማምጬ 2 ዓመት አሳልፋለሁ፣ ከ2 ዓመት በኋላ ትካፈያለሽ ተብያለሁ። ተይ ተይ አሁን ምንም ቢሉኝ አልፋታም፣ ዝም ብዬ እችለዋለሁ። ለምን አለችኛ ቀጠሮ አላት። ቀጠሮ መቼ ነው? 2 ዓመት ወይ 3 ዓመት። ከዚያ በኋላ አልፈልግም፣ አረ በሞት ኧረ አፈር በላ ይሻለኛል። ምክንያቱም እኩል ነው የሚከፈለው። እሰይ ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم። እንዴ እውነት አይሁዶችን ሊያናግር ነው እንዴ ቁርአን የወረደው? እኔ እናንተን ነው እንጂ እሷና እሱን ሊያናግር ነው። እኩል ለመካፈል ብለሽ እኩል ለመካፈል ብለህ ያልሰራህበትን ቤት ከጅዳ ለፍታ የሰራችውን ቤት ልትካፈል ፍርድ ቤት የሄድክ ወንድ ሁሉ በሙሉ ያልሰራሽውን ቤት ልትካፈይ ፍርድ ቤት ሄደሽ ብታስፈርጅ እንኳን ቢያካፍሉሽ እንኳን እሳት ነው የሰጡሽ። يعلم الله اللهم اشهد والله كفر ነው። ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم። نفس الآية። ይሄ አሁን እኛ የምንሰራው ነው። ሁለተኛው أفسد شيء ዲንን ሁሉ ከሚያበላሽ ትልቁ በዲን ላይ መዋሸት ነው። ሰዎች መዋሸት ጥሩ አይደለም፣ እንደው ለሞራልም ጥሩ አይደለም። ውሸታም ሰው እኮ ወፍራምም ቢሆን ቀላል ነው፣ አይታችሁታል። ትልቅም ሰው ቢሆን ያፍራል ሰው ፊት ውሸታም። ላኪን የውርደቱ ውርደት ደግሞ በአላህ ዲን ላይ መዋሸት ነው። በአላህ ዲን ላይ መዋሸት እኮ ማለት ኻሊቁን ነው እኮ፣ በኻሊቁ ላይ ነው እኮ افتراء የሚያደርገው። የወንጀሉ ሁሉ ወንጀል ማለት አንዳንዶቹ ራሳቸውን ትልቅ አድርገው ይክቡና በአላህ ዲን ላይ እንፋረዳችሁ ሲሏቸው የሚይዛቸው ትዕቢት። እንዴ አላህ እኮ የትልቆች ትልቅ አይደል እንዴ? ሁልጊዜ የምንሰማው አላሁ አክበር የምንለው ምን ማለት ነው? ወሬ ነው እንዴ? የፈለግከው ለምን ሸኽ አትሆንም? ለምን ንጉስ አትሆንም? በአላህ ቁርአን ከተባልክ መቀበል መቻል አለብን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لاتباع نبيه محمد صلى الله عليه وسلم وتحكيم شريعته على كل أحوالنا، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።